ይህ ለቡራዬ ማለት ነው። እኔ ባንተ ነው ፍቅርን የጀመርኩት፣ ፍቅርን ያሁ የተማርኩብህ፣ የፍቅርን ትርጉም ያወቅኩብህ ብላ እንግዲህ ለቡራ እየዘፈነችለት ነው። Silent አድርጌው ነው ማለት ነው። እና ውዶችዬ ማለት ነው አሁን በዚህ ሰዓት ከሚዲያ ላይ በጣም ሲጠፉ የሚጨንቃቸው የምሬን እኮ ነው። ማን እስኪ አሁን በፊት ማለት ነው ሩቲና አብርሽ ነበሩ በጣም ሚዲያውን የተቆጣጠሩት እና በዚህ ሰዓት ደግሞ እኔ ሚዲያውን ተቆጣጥሮታል። ታውቃላችሁ ሚዲያ ማለት ወረተኛ ነው። የሆነ አዳዲስ ሰው ሲመጣ የተንቢ ምን ትላለች መሰላችሁ? ባለቻችሁ ጊዜ ተጠቀሙ፣ ያ ጊዜ ያልፋል ትላለች እና ሆይ ሆይ በሚባልበት ጊዜ በዛን ጊዜ ተጠቀሙበት፣ ያ ሰዓት ያ time ያልፋል ብላ ትናገራለች ብዙ ጊዜ። አሁንና social media ው ማለት ነው ሰው ሲጠፋባቸው የሚጨንቃቸው 2 ቀን 3 ቀን ሲቆዩ እኔ ለራሴ ማለት ነው ሩቲና አብርሽን አልወዳቸውም ማለት አይደለም። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እግዚአብሔር አምላክ ቤታቸውን፣ ትዳራቸውን፣ ዘመናቸውን ይባርክ። ግን በአሁን ሰዓት social media ላይ በጣም ሲጠፉ ሰው የሚከፋው የሚጨነቀው ብሩኬና ሀይሚ ነው። ምክንያቱም ማለት ነው በራሳቸው ዓለም ነው እኛ ፈታ ዘና እያደረጉና እየተጨቃጨቁም እየተደባደቡ ምንም እያሉና እና በዚህ ሰዓት social media እና ቤተሰብ ብዙ ተመልካቾች በአሁኑ ሰዓት ያው ሀይሚና ሩቲ ሀይሚና ቡራ ከሚዲያ ላይ ጠፋ ሲሉ በጣም ብዙ ሰው ነው የሚጨነቀው ማለት ነው። ትዝ ካላችሁ በፊት በጣም ብዙ ሰዎች ይጨነቁ ነበር በሩቲና በአብርሽ። አሁንም አይጨነቁም አይደለም፣ በጣም በማያልቅ ፍቅር የሚወዷቸው አሉ። እኛም ጠልተናቸው ሳይሆን አንዳንዴ ሩቲና አብርሽ ያበዙታል። ምንድነው ያበዙታል? Prank እየሰሩ ማለት ነው። ከዛም መጨረሻ ላይ እንኳን ሲጨርሱ prank ነበር አይሉም ያንን ነገር ማለት ነው። እና እንደዚህ prank ነበር ብለው አይናገሩም። ያንን ነገር በቃ እንደዚህ ያደረገን ብለው እንትን ደምድሞ ነው የሚጨረሱት። ያን ደግሞ የሆነ ተመልካች እና ሀይሚና ብሩኬ ደግሞ ለየት የሚያደርጋቸው ጭቅጭቃቸው፣ ልፊያቸው ተመልካች ዘና የሚያደርግ ነገር ነው። እና እንደዚህ አይነት ነገሮችን ይዛችሁልን ኑ ሩትዬና አብርሽዬ።